ሰላም ጤና ይስጥልን። በመላው ዓለም የምትኖሩ ውድ ኢትዮጵያኖች በሙሉ፣ ይህ ዜና የሚሰራጭላችሁ ከኢትዮ ሚዲያ ኔትወርክ ነው። በቅድሚያም አርዕስተ ዜና። 3 ዓመት የነበረው የዩኒቨርሲቲ የዲግሪ መርሃ ግብር ቆይታ ወደ 4 ዓመት ከፍ እንዲል ተወሰነ። በ2012 ዓ.ም ወደ መንግስትም ሆነ የግል ዩኒቨርሲቲዎች የሚገቡ አዲስ የመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ትምህርት የሚጀምሩት በ15 አዳዲስ የትምህርት አይነቶች መሆኑን የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ አስታውቋል። በ3 ዓመት ይጠናቀቅ የነበረው የዲግሪ መርሃ ግብርም ወደ 4 ዓመት ከፍ እንደሚል ነው የተገለጸው። በዚህ ሂደት እንዲያልፍ የሚደረጉትም በ2012 ዓ.ም ወደ ከፍተኛ የትምህርት ተቋማት የሚገቡ ተማሪዎች እንደሆኑ ተገልጸዋል። ዩኒቨርሲቲዎቹ በ2012 ዓ.ም ለመጀመሪያ ዓመት ተማሪዎች የሚሰጡት ትምህርት አይነቶች ለሁሉም የትምህርት ክፍሎች የጋራ እንደሚሆኑም ታውቋል። ትምህርቶቹም ተማሪዎቹን በአስተሳሰብ ምጡቅ እንዲሆኑ፣ ብዝሃነትን፣ የሀገርን ባህል፣ ሀገር በቀል እውቀቶችንና ታሪክ እንዲያውቁ የሚያደርጉ ናቸው ብሏል ኤጀንሲው። የከፍተኛ ትምህርት ተቋማት የትምህርት ጥራት፣ ስነ ምግባር እና ሌሎች ተያያዥ ጉዳዮችን በሚመለከት የሀገሪቱ የትምህርት ስርዓት እንዴት ይቃኝ በሚል ከ2007 ዓ.ም ጀምሮ በምሁራን ሰፊ ጥናት ሲደረግና ህዝቡም ሲወያይበት መቆየቱን የኤጀንሲው ዋና ዳይሬክተር ዶክተር አንዱዓለም አድማሴ ለአዲስ ዘመን ጋዜጣ አስረድተዋል። በሂደቱም ማሻሻያና ለውጦች ተደርገዋል። በዚሁ መሰረትም በ2012 ዓ.ም ለመጀመሪያ ጊዜ ወደ ዩኒቨርሲቲ ለሚገቡ ተማሪዎች አዳዲስ የትምህርት አይነቶችን መስጠት እንዲችሉ ስምምነት ላይ ተደርሷል። ለዚሁም ዝግጅት መደረጉን፣ አሁን ያለው ሁኔታም ትምህርቱን ለመጀመር የሚያስችል መሆኑን ተናግረዋል። ዜናችንን አብቅተናል። በሌላ ጊዜ በሌላ ዜና እስክንገናኝ ቸር ሰንብቱ።
ያልተማሩ ምሁራን ያቆዩትን ሀገር የተማሩ ማይማን አያፈርሷት።